የክልሉ ጤና ቢሮ ኃላፊ አቶ አቅናው ካውዛ በዓመቱ በጸጥታ ችግር ምክንያት በርካታ የህብረተሰብ ክፍሎች የተፈናቀሉ መሆናቸውና የኮሮና ወረርሽኝ መከሰቱ እጅግ አሳሳቢ ሁኔታን ቢፈጥርም የከፋ የጤና እክል ህብረተሰቡን እንዳይገጥመው ከአጋር ተቋማት ጋር በጋራ መስራት ችለናል ብለዋል።
ያሳለፍነው የበጀት ዓመት በተለይ ኮቪድ-19 ወረርሽኝ፣ የጸጥታ ችግር ጋር በተያያዘ የህብረተሰብ በተለያዩ ቦታዎች መፈናቀል እንዲሁም ኮሌራ እና የተለያዩ ወረርሽኞች በየአካባቢዎች የተከሰተ ቢሆንም በጋራ ጥረት ህብረተሰቡ ላይ የጎላ የጤና አደጋ እንዳይከሰት ማድረግ መቻላችን።
የጤና ጉዳይ በአንድ ተቋም ብቻ የሚሰራ አለመሆኑን ያነሱት የደቡብ ክልል ጤና ቢሮ Partners Forum አስተባባሪ አቶ አገኘው ገብሩ በአቅም ግንባታ፣ በሎጂስቲክና በገንዘብ ከአጋር ተቋማት የሚደረገው ድጋፍ በየዓመቱ መገምገሙ ጠንካራና ደካማ ጎኖችን እንድንለይና ለቀጣይ የተሻለ እንድንሰራ ያግዘናል ሲሉም ገልጸዋል።
በአጋሮች ምን ምን ፕሮግራም ላይ ምን ታገዘ፣ ከሀብት አንጻር፣ ከነበረው technical assistant አንጻር ምን ያክል፣ ከአቅም ግንባታ አንጻር ምን ያክል፣ ሌሎች አጠቃላይ በጤናው ዘርፍ የሚሰሩ የተለያዩ ስራዎች በምን ያክል ሴክተሩ ታግዟል የሚለውን ለሴክተሩ ከተለያየ ከጤና መምሪያም፣ ከልዩ ወረዳም፣ ከቢሮም የመጡ እና ሌሎች ተጋባዥ አጋሮችም ያሉበት ስለሆነ በጋራ የገመገምንበት ነው አጠቃላይ ስራችንን።
በዓመቱ ሰው ሰራሽም ተፈጥሯዊም ችግሮች የተከሰቱ ቢሆንም በእናቶችና በህፃናት ጤና ጥበቃ የተከሰቱ ወረርሽኞችን በመቆጣጠር ረገድ ከአጋር ተቋማት ጋር በቅንጅት መስራታቸው ትልቅ አስተዋጽኦ እንዳበረከተ የነገሩን ደግሞ የክልሉ ጤና ቢሮ የጤና ልማት እቅድና ኢኮኖሚ ዳይሬክቶሬት ዳይሬክተር የሆኑት አቶ ኢብራሂም ተማም ናቸው።
ባለፉት ዓመታት ሀገራችን ውስጥ የተከሰቱ በርካታ ችግሮች አሉ። ሰው ሰራሽም በተፈጥሮም የመጡ ወረርሽኝ፣ ዓለም አቀፍ ወረርሽኞች አሉ። ከዛ አንጻር የጤናው አጠቃላይ አፈጻጸም፣ በተለይ እናቶችና ህጻናት አፈጻጸም ይሄን ያህል በሚያስከፋ መንገድ ዝቅ ያለበት ሁኔታ የለም። ይሄም ምንድነው? ህብረተሰቡን በማሳተፍ፣ አጋሮቻችንን በማሳተፍ የከፋ ቀውስ ሳያስከትል ችግሮችን የተሻገርንበት፣ plus ደግሞ መደበኛ ስራዎቻችንም ጭምር የመጣውን ችግር ተቋቁሞ ለህብረተሰቡ የጤና አገልግሎት ተደራሽ ለማድረግ የተቻለው partner ኦቻችንን፣ community ውን በማሳተፍ የሰራናቸው ውጤቶች ናቸው።
በዘንድሮ ዓመት የበልግ ዝናብ መዘግየቱ በቀጣይ ዓመት የምግብ እጥረት እንዲከሰት እንዲሁም የኮሮና ቫይረስ መልኩን ቀይሮ መምጣቱ በህብረተሰቡ ጤና ላይ ግዙፍ ተጽዕኖ ስለሚፈጥር ጉዳቱን ለመቀነስ ከአምናው በተሻለ በቅንጅት መስራት እንዳለባቸው የክልሉ ጤና ቢሮ ኃላፊ አቶ አቅናው ካውዛ አሳስበዋል።
ቀጣዩ 2014 የበጀት ዓመት በተለይ እንደ ክልላችን የበልግ ዝናብ በቂ አለመሆን ጋር ተያይዞ ሊከሰት የሚችል የምግብ እጥረት፣ ይሄ ደግሞ ሊፈጥር የሚችል የተለያዩ ወረርሽኞች፣ የኮቪድ-19 ሶስተኛው ማዕበል ወይም third wave አሁንም አሳሳቢ እየሆነ ያለ ከመሆኑ ጋር ተያይዞ አጋርነታችን ከባለፈው ከ2013 ተምረን ይበልጡን ማጠናከር ይጠበቃል።